ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እኔ ጋር የበዛው ሰላም እናንተ ጋር ይብዛልኝ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እነሆ ዛሬም እንደገና ለጸጉር በጣም በጣም ተስማሚ ማለት ነው ሞክሬዋለሁ። እናንተም እንደምትሞክሩት የምፈልገውን ወደ እናንተ አመጣለሁኝ። እኔ መጀመሪያ በአጭሩ ሰርቼ ሞክሬዋለሁ። ጸጉር በጣም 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 የሚያለሰልስ ነው። በጣም በቃ በሳምንት ውስጥ ለውጥ ታያላችሁ ማለት ነው። እናም ደግሞ ይሄስ ምንድን ነው የምንሰራው እንትን ይሄ የህንዶቹ secret ነው ማለት ነው። ህንዶቹ ጸጉራቸውን ያሳድጉበት በጣም ለውጥ ያሳያል ማለት ነው። እመኑኝ እመኑኝ ለውጥ ታገኙበታላችሁ። እንደምትሰሩበት ተስፋ አለኝ ማለት ነው። እንግዲህ ምንድን ነው ይዤ የመጣሁት? ይሄው እዚህ ጋር እንደምታዩት ይሄኛው የፈረንጅ ቃሪያ ነው እንደምታዩት ነው ማለት ነው። ይሄ የፈረንጅ ቃሪያ ነው። እዚህ ጋር ደግሞ እኔ አሁን እነሱ የሰሩት በዚህኛው ሲሆን እኔ አንድ ማንኪያ coconut oil እጨምርበታለሁኝ። አንድ ማንኪያ coconut oil እጨምርና ከዛ በኋላ ደግሞ እሰራዋለሁ ማለት ነው። እዚህ ጋርስ ምንድን ነው ያዘጋጀሁት? ይኸው እንደምታዩት ነው ዝንጅብል ነው ያዘጋጀሁት። እዚህ ጋር ቃሪያውን ካዘጋጀሁኝ አንድ ቃሪያ ያስፈልገናል። አንድ ማንኪያ እናንተ እንደፈለጋችሁ ነው፣ መጨመርም አለመጨመርም ትችላላችሁ። አንድ ማንኪያ ደግሞ coconut oil ያስፈልገናል። እዚህ ጋር እኔ ለአንድ ጊዜ ነው ማለት አንድ ጊዜ ሳይሆን አንዴ ነው የምሰራው ማለት ነው። እናንተ ሁለቴ ሰርታችሁ ማስቀመጥ ትችላላችሁ። ይቀመጣል፣ እንትን ይላል ማለት ነው፣ መቆየት ይችላል ማለት ነው። እዚህ ጋር ደግሞ olive oil ማለት ነው። Olive oil አንድ ኩባያ olive oil አዘጋጅቻለሁ። አንድ ይሄንን የምታደርጉ ከሆነ አንድ ኩባያ olive oil ነው የሚያስፈልጋችሁ። አሁን እነዚህን ምንድን ነው ማደርጋቸው? እዚህ ጋር ደግሞ ፈቅፍቄ ማስቀምጥበትን እና መቀላቀልበትን ነው ያመጣሁት። ከዛም ደግሞ ወደ የምናደርገው ነገር እንሄዳለን። አብራችሁኝ እንደምትሆኑ ተስፋ አለኝ። አሁን እኔ ይሄንንና ይሄንን ፍቄ ይሄንን ደግሞ ውስጡን እንትን አድርጌ እመጣለሁኝ ማለት ነው። ቪዲዮ እንዳይረዝምባችሁ አስተካክየው ተመልሼ እመጣለሁ። አብራችሁኝ እንደምትሆኑ ተስፋ አለኝ። እሺ ውዶችዬ፣ እንግዲህ ይሄው እንደምታዩት አዘጋጅቼ የመጣሁትን እንደምታዩት ነው ማለት ነው። ይሄን እዚህ ጋር ላድርገው እስከዛ ድረስ ቦታ እንዲበቃኝ ማለት ነው። ይሄው እንደምታዩት እንግዲህ እዚህ ጋር አዘጋጅቻለሁ። አሁን ምንድን ነው የማደርገው? ይኸው እንደምታዩት ይኸው አጣጥቤ ልጬ መጥቻለሁኝ። አሁን እፈቀፍቀዋለሁ። ይሄንንም ደግሞ ከውስጡ ያለውን እንዳለ ታወጣላችሁ ማለት ነው። ቃሪያውን አጥባችሁ ከውስጡ ያለውን እንዳለ ታወጣላችሁ። አሁን እኔ ቃሪያውንም እፈቀፍቀዋለሁኝ ይሄንንም እፈቀፍቀዋለሁ ማለት ነው። ከዛ በኋላ ወደሚሆነው እንሄዳለን። አሁን ስራዬን ልጀምር ማለት ነው። እሺ አሁን ዝንጅብሉን ለመፈቅፈቅ እሞክራለሁ። በዚህ በኩል ትንሽ እንትን ስላለ አይፈቀፈቅም። ዝንጅብል ለምን ለምን እንደሚጠቅም ሁላችንም እናውቃለን። በተለይ ለፀጉራችን ቆዳችን ላይ ለሚያሳክከን ነገሮች ፎሮፎር ካለብን በጣም ለውጥ ታገኙበታላችሁ ማለት ነው። ዝንጅብል በጣም important የሆነ ነገር ነው። ፀጉራችን ደግሞ በጣም እንደዚህ ነጫጭ ነገር እያወጣ ለሚያስቸግረን በጣም ያስተካክላል ማለት ነው። እንደምትጠቀሙበት ተስፋ አደርጋለሁ። እኔ የምሰራውን እኔ የተጠቀምኩትን ወደ እናንተ እንደማመጣ እናንተም ደግሞ እንደምትጠቀሙበት ተስፋ አደርጋለሁ ማለት ነው። አብረን እንሆናለን። አብራችሁን ይሁኑ። ይሄው እንደዚህ አድርጌ ከፈቀፈኩት በኋላ ከዛ ይሄንንም እፈቀፍቃለሁ ማለት ነው። ይሄው የላጥኳቸውን ሁሉንም ነው ማለት ነው የምፈቀፍቀው የሚያስፈልገኝን ያህል። እናንተ ምን ያህል እንደሚያስፈልጋችሁ ምን ያህል እንደምትሰሩ ለክታችሁ፣ ያው ለአንድ ቃሪያ አንድ ኩባያ ዘይት ነው የሚያስፈልገው እንደነገርኳችሁ ነው። ሌላው ደግሞ ዝንጅብል ደግሞ እናንተ ምን ያህል እንደምትፈልጉ ማድረግ ትችላላችሁ። ተለቅ ያለ አንድ ቁርጥ አንድ ብቻም መሆን ይችላል ማለት ነው። እኔ ግን በጣም ጥሩ ስለሆነ ውጤቱን ስላየውበት ዝንጅብል ማለት በጣም ለፀጉራችን አስፈላጊ ነገር ስለሆነ ነው የጨማምሬ የምጠቀመው ማለት ነው። ይሄው እንደምታዩት ይሄንን እንደዚህ በማድረግ ፈቅፍቅ ያለው አሁን ቃሪያው ይቀረኛል ማለት ነው። ይሄው ዝንጅብሉን ፈቀፈቅኩት። አሁን ደግሞ ቃሪያውን እፈቀፍቃለሁ ማለት ነው። አብራችሁኝ ሁኑ እስቲ። ቃሪያው ይፈቀፈቃል ወይስ አይፈቀፈቅም ማለት ነው። ያው ትንሽ ይሰባበራል። እናንተ እንግዲህ እንደምትችሉት ማድረግ ትችላላችሁ። Simple በሆነ መንገድ ሰርተን ፀጉራችን እናሳድግ። የምወዳችሁ በጣም አስፈላጊ ነው። ለሴት ልጅ ፀጉሯ ነው በቃ ውበቷ ማለት ፀጉሯ ላይ ነው ማለት ነው። ያው እንደነገርኳችሁ እውነቴን ነው። ምንም አስጠሊታ ብትሆን ፀጉር ካላት ፀጉሯን ድፍት ስታደርገው አቤት እንዴት ያምራል መሰላችሁ። እንግዲህ በድምፁ ከረበሽኳችሁ በጣም ይቅርታ። ይኸው እንደዛ አድርጌ ፈቅፍቀዋለሁ። ይኸው እንግዲህ ለራሴ ያልደከምኩኝ ለማን እደክማለሁ የሚል ነው እንግዲህ ማለት ነው። ሁላችሁም የኔን እንትን ያዙና ለራሳችሁ ጊዜ ስጡ። ምንም ስራ አያልቅም፣ ብንሰራ ብንሰራ ምንም አያልቅም ማለት ነው። ስለዚህ ይሄው እንደዚህ በማድረግ እንግዲህ ፈቅፍቄ ጨርሻለሁኝ። አሁን ወደሚቀጥለው እንሄዳለን። አብራችሁኝ ሁኑ፣ ጠብቁኝ። እሺ ውዶችዬ ተመልሻለሁኝ። አሁን እዚህ ጋር ባዶ ብረት ድስት ያስፈልገናል። ባዶ ብረት ድስት ላይ እኔ የፈቀፈኩትን ቃሪያውን እናንተኑን እጨምራለሁ። ይኸው እንደምታዩት ያው ሰፋ ባለ ነገር ላይ ይፈቅፈቅ ብዬ ነው ማለት ነው። ይኸው እንደምታዩት ነው። ቃሪያና ዝንጅብሉን እጨምራለሁኝ እዚህ ላይ። ብረት ድስት ደግሞ ለምን ያስፈልገናል ለማለት እናፈለዋለን። ትንሽ አንድ 5 ደቂቃ፣ 6 ደቂቃ እስከ 7 ደቂቃ ባለ እንትን እንለዋለን ማለት ነው። ያው እስከ 7 ደቂቃ ባለ እናፈለዋለን። አሁን እኔ ይሄንን ጨምሬያለሁ። አሁን የሚያስፈልገኝ ደግሞ ምንድን ነው? አብራችሁኝ ሁኑ። አሁን የሚያስፈልገኝ እዚህ ጋር ቃሪያ ያ እንትን ዘይት ያዘጋጀሁትን ይኸው እንደምታዩት ነው። ዘይቱን እዚህ ጋር ጨምራለሁ። ጨርሰናል። ከዛ ደግሞ አንድ ማንኪያ coconut oil እኔ add ለማድረግ ፈልጌ ነው ማለት ነው። አንድ ማንኪያ coconut oil እጨምራለሁኝ። ይሄው ያው coconut oil እንደምታዩት ነው፣ አይላቀቅም ማለት ነው። አሁን አንድ ላይ አቀላቅለዋለሁኝ። እንግዲህ እንደምታዩት ላድርግና ላቀላቅለው ማለት ነው። እሺ ውዶችዬ፣ አሁን ለማቀላቀል መጣሁኝ ማለት ነው። ይሄው እንደምታዩት እያቀላቀልኩት ነው። ሁሉንም ዘይት፣ አንድ ማንኪያ coconut oil እና ይሄው coconut oil ኡ እዚህ ጋር ነው ያለው። አንድ ማንኪያ coconut oil እና ዝንጅብል ነው የተጠቀምኩት። ይሄው እንደተጠቀምኩት እንግዲህ አድርጋችሁ እናንተም እንደኔው አድርጋችሁ መጠቀም ትችላላችሁ። በጣም ትወዱታላችሁ። እኔ ተጠቅሜ ስላየሁት ያየሁትን ደግሞ ወደ እናንተ አመጣለሁ ብያለሁኝ። በጣም አሪፍ ነው ለጸጉራችን ልስላሴ። በዛ ላይ ደግሞ ዘይት ዘይቱ ምን ያህል ጥቅም እንዳለው ታውቃላችሁ። ዝንጅብልም ምን ያህል ጥቅም እንዳለው ታውቃላችሁ። ዝንጅብል ማለት ለቆዳችን ላይ ያለ ነገሮችን፣ ቆዳችን ላይ የሚያመጡትን ነገሮችን እንዳለ ይገፋል ማለት ነው። ለምን? የማቃጠልና የእንትን የመኮትኮት ባህሪ ስላለው ፀጉራችን ላይ የሚመጡትን ነገሮች ሊጎዱ እንትን የሚሉትን ያነሳልናል ማለት ነው። ቆዳችን ላይ ፎሮፎር ምናምን እንደዚህ ነጫጭ የወጣበት ምናምን ካለ በጣም አስፈላጊ ነው ዝንጅብል፣ ያው እንደምታውቁት ነው። ቃሪያውን ደግሞ የህንዶች secret ስለሆነ ነው ማለት ነው የምንጠቀመው። ያው እኔ ልጠቀመውና ልየው እያልኩኝ ነው የምሞክራቸው። የሞከርኩትን ደግሞ ወደ እናንተ አመጣለሁ አሁንም በድጋሚ ማለት ነው። አሁን ወደ እሳቱ ጋር እንወስደዋለን። እሺ ውዶችዬ፣ ይሄው እሳቱ ላይ አምጥቼዋለሁ። እንግዲህ ጥጄዋለሁኝ ለአንድ ለ7 ደቂቃ ምናምን ማፍላት አለብኝ ማለት ነው። ትክትክ ብሎ መፍላት አለበት። አሁን እኔ ጥጄዋለሁኝ። ሲፈላ ደግሞ አብረን እናያለን ማለት ነው። ያለውን ውጤቱን ሁሉንም ወደ እናንተ ማደርስ ይሆናል። አብራችሁኝ እንደምትቆዩ ተስፋ አለኝ። መልካም ቆይታ እስከዛ። እሺ ውዶችዬ፣ ይሄው እንግዲህ መፍላት ጀምሯል። ያው መፍላት ሲጀምር እኛ አንዳንዴ ማማሰል አለብን ማለት ነው። እናማስለዋለን። ያው 7 ደቂቃ እና እንትን እናደርግለታል። እስከ 10ም ብታደርጉት ምንም አይነት ችግር አይመጣበትም። ያው እንትን ዝንጅብሉና እንትኑ ቃሪያው እንትን እንዲቀይር ማለት ነው፣ ከለሩ እንዲቀይር ማድረግ እንችላለን ማለት ነው። ይሄው እንደምታዩት እንግዲህ ያው እንትኑ ቃሪያው ትንሽ በሰል ማለት አለበት ማለት ነው። እስኪ በስል ድረስ ያው 10 ደቂቃ ይበቃዋል ብዬ ተስፋ አድርጋለሁ። እንግዲህ እናንተ ደግሞ የሚበቃውን ያህል እያያችሁ እንትን ማለት ትችላላችሁ ማለት ነው፣ መስራት ትችላላችሁ። እስከዛው ድረስ እንግዲህ እንመለሳለን። አብራችሁን ቆዩ። እሺ ውዶችዬ፣ እንግዲህ ከ10 ደቂቃ በኋላ 10 አድርጌዋለሁ። ለምን እንትኑ መብሰል አለበት። 10 ደቂቃ ያህል አቆይቼው ተመልሻለሁ። እንግዲህ ይኸው እንደምታዩት በስሏል ማለት ነው። አሁን ጋዙን ላጠፋው ነው ወይም ደግሞ ሲሊንደሩን ላጠፋና ከዛ በኋላ እናጠነፍፈዋለን ማለት ነው። አብራችሁ እንደምትሆኑ ተስፋ አለኝ። እንግዲህ አብረን እንሆናለን። ይኸው እንደምታዩት በስሏል ማለት ነው። በጣም ብስል ማለት አለበት ይሄኛው ቃሪያው ማለት ነው። አሁን ሲሊንደሩን አጠፋና እንመለሳለን። እሺ ውዶችዬ፣ እንግዲህ ተመልሰን መተናል። እንትኑንም ያበሰለውንም ይዘን መተናል። እንግዲህ ይሄው እዚህ ውስጥ ነው ያለው። አሁን ወዴት ነው የምንሄደው? እዚህ ወንፊት ላይ እናደርግና እናጠለዋለን ማለት ነው። ከዛም በኋላ በማንኪያ እስኪያልቅ ድረስ እያጠነፈፍን እንወስደዋለን። የምንወስደው ዘይቱን ብቻ ነው ማለት ነው። የቀረውን ደግሞ የሚጣል ነው ማለት ነው። እና ይሄው እንደምታዩት እንግዲህ እኔ አጠለዋለሁኝ። ያው ወንፊቱ ተለቅ ቢልም እኔ እንትን ለመቆየት ስላልፈለግኩ ነው ማለት ነው። ጊዜ ከመፍጀት በአንድ ጊዜ እንደዚህ ጊዜያችንም lost አናደርግም ማለት ነው። ይሄንን ይመስላል እንግዲህ። አሁን ወደ ማገባደጃው ወይም ደግሞ ወደ ማጠቃለያው ደርሰናል። ይሄው እንደምታዩት ዘይቴ ይሄንን መስሏል። Wow፣ በጣም የሚያምር color ነው ይዞልኝ የመጣው ማለት ነው። ይሄው እንዲህ አድርጌ ከውስጡ ጭምቅ አድርጌ አወጣዋለሁ ማለት ነው። ያው እንደምታዩት ሲጨመቅ የሚወጣውን ማለት ነው። ያው እናንተ ሲበርድም እንትን ማድረግ ትችላላችሁ፣ ጨምቃችሁ ማውጣት ትችላላችሁ። ግን እግዚአብሔርን ነው የምላችሁ፣ በጣም ለውጥ አለው። በጣም እንግዲህ እኔ አንድ ወር ሊሞላኝ እየደረሰ ነው። ግን የፀጉሬ ሁኔታ በጣም በአፋጣኝ ሁኔታ እየተስተካከለ፣ በቃ ምን ልበላችሁ፣ ሹሩባ አቁሜያለሁ። አሁን ያው ማታ ማታ ከመተኛቴ በፊት ሁለት ሁለት ቦታ ብቻ እያደረግኩት ነው ማድረው ማለት ነው። ሁለት ቦታ ማለት እንደዚህ አካፍየው ብቻ እንትን እንዳይል እንዳይሰባበርባችሁ ማለት ነው። ይሄው በቃ ይሄን በመሰለ ጨምቄ ያወጣኝ፣ ያው ጭምቅ ነው ያደረኩት ማለት ነው፣ እንዳይቀርበት። ይሄን ይመስላል። ያው እኔ በአንድ ላይ ስላደረኩት ትንሽ ያስቸግረኛል። Just ምንም ማለት አይደለም ማለት ነው። ይኸው ጨርሻለሁኝ። እንግዲህ ከምን እንደወጣ ደግሞ ቆይ ከፍ አድርጌ ላሳያችሁ ማለት ነው። አሁን ከፍ ላድርገውና ስልኩን ከፍ አድርጌ ላሳያችሁ ማለት ነው። ይኸው ይሄንን በመሰለ ነው የወጣልን። ይኸው ያው አረንጓዴ ነው የሆነው፣ color ኡን ቀይሯል ማለት ነው። አሁን እኛ በምንድን ነው የምናደርገው? በዚህ ነው መቀመጥ ያለበት፣ በብረት እንትን glass ነገር ነው ማለት ነው ማስቀመጥ ያለብን፣ glass በሆነ ነገር ነው። ከዛ በኋላ ፀጉራችንን እንደ ማንኛውም ቀን የምንቀባው ዘይት ማለት ነው። ያኔ ፀጉራችንን የምንቀባው ልንታጠብ ስንል እንዴት ነው ቅብት አድርገን ማሴጅ የምናደርገው? እንደሱ አድርገን ቅብት አድርገን ማሴጅ እናደርገዋለን። ከዛ በኋላ እንታጠበዋለን። እኛ የፈለገንን ያህል ሰዓት ማቆየት እንችላለን ማለት ነው። ይሄው እንግዲህ እንዲህ በማድረግ ወደ እናንተ አምጥቻለሁ። ሰርታችሁም እንደምትጠቀሙ እኔ በቃ ትንሽ ሲበርድልኝ ደግሞ እንገለብጠዋለን። ከዛም በኋላ ምን አይነት color እንዳለው ደግሞ በዛ ውስጥ ሲሆን የበለጠ ያሳየናል ማለት ነው። አብራችሁ እንደምትሆኑ ተስፋ አለኝ። እስከዛው መልካም ቆይታ። እሺ ውዶችዬ፣ አሁን ይኸው በርዶልኛል ማለት ነው። አሁን እኔ እዚህ ላይ ቀደዋለሁኝ እንግዲህ። ከዛ እዚህ ላይ ቀዳና በዚህ ነው ማስቀመጥ የምትችሉት። በእንትን glass በሆነ ነገር ነው ማስቀመጥ የምንችለው ማለት ነው። እንደውም ቢቻላችሁ ፍሪጅ ማስቀመጥ ትችላላችሁ። ልክ ለመቀባት ስትፈልጉ እያወጣችሁ ትቀባላችሁ ማለት ነው። ይሄንን ይመስላል እንግዲህ፣ ይኸው እንደምታዩት ነው።
እኔ ያለኝ ይሄን ያህል ነው። ይኸው የህንዶቹን አልመሰለባችሁም? እንትኑ እንግዲህ ያው በደንብ አያሳይም። እኔ ግን ቆይ በሆነ ነገር ቀድቼ አሳያችኋለሁ ማለት ነው። አንዴ ጠብቁኝ፣ ምን አይነት color እንዳለው ላሳያችሁ። ግን በዚህም ይታያል። የበለጠ ደግሞ ያው color ኡ አረንጓዴ ነው የሆነው ማለት ነው። ወደ ጥቁር የሚሄደል። አሁን በሆነች ትንሽ ነገር ቀድቼ ላሳያችሁ። እሺ ውዶችዬ፣ ይሄው አያችኋታ ምን ያህል color ኡ እንደተቀየረ እዩ። የነጭ የእንትኑ የቅመሙ እንትን ደግሞ አለ ማለት ነው። ይሄው ይሄንን ይመስላል። አሁን እኔ በዚህ እየረጨው እችን ያህል ልቀባ ነው ማለት ነው። እንግዲህ አሁን ፀጉሬ ውስጥ ውስጥ ውስጡን እያደረግኩኝ ማሳጅ እያደረግኩኝ እቀባለሁ። ያው እኔ ስቀባ ባሳያችሁ ምንም እንትን የለውም፣ የቪዲዮ ርዝመት ነው የሚሆነው። እንግዲህ እናንተም እንደዚህ እያደረጋችሁ እየተቀባችሁ ፀጉራችሁን አብራችሁኝ አሳድጉ ላለሁኝ። ይኸው እንደምታዩት ነው። በጣም አሪፍ ዘይት ነው የወጣው። አሪፍ የሚያምር color ነው ያለው። እና እንግዲህ እግዚአብሔር አምላክ አገራችን ይባርክልን፣ ሕዝቦቿን ይጠብቅልን፣ እናንተንም ይጠብቃችሁ። እግዚአብሔር አምላክ ሰላሙን አውርዶልን እኛንም በሀገራችን ላይ ሰላም እንድንኖር ያብቃን እላለሁ። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት ከእናንተ ጋር ይሁን። ያው እንደነገርኳችሁ ቪዲዮን እኔ እየተቀባሁ እንትን ከማድረግ ከማአርዝም እናንተ እንዲህ በማድረግ ተቀቡና ለተወሰነ ደቂቃዎች ወይም ደግሞ ለአንድ ተኩል ሰዓት ያህል፣ አንድ ሰዓት ተኩል ማለት ነው። እናንተ በፈለጋችሁ ሰዓት በተመቻችሁ ሰዓት መታጠብ ትችላላችሁ። እና እንደዚህ አድርጋችሁ ፀጉራችሁን አሳድጉ ላለው ሰላማችሁ ይብዛልኝ። መልካሙን ሁሉ ተመኘው። Bye bye።